የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት የሩሲያ መንግስት ኢትዮጵያን በተመለከተ ያወጣው መረጃ አነጋጋሪ ሆኗል። ይኸውም ኢትዮጵያና ሩሲያ በኢትዮጵያ ብርና በሩሲያ ገንዘብ ሩብል ለመገበያየት መስማማታቸውንና ከእንግዲህ ሁለቱም ሀገራት በመሃላቸው በሚኖረው ግብይት ዶላርን እንደማይጠቀሙ ገልጿል የሩሲያው መግለጫ። ይህንን ተከትሎ እንግዲህ ስጋትም መልካም ዜናም ነው ይላሉ የዘርፉ ተንታኞች። ይህንን በተመለከተ በተለይም ዶናልድ ትራምፕ በቅርቡ ዶላር ላይ ተጽዕኖ የሚያመጣ ማንኛውንም ውሳኔ የሚወስኑ ሀገራት ላይ እርምጃ ወስዳለሁ ማለታቸውን ተከትሎ ይህ ዜና ስጋትም ያጫረ እንዲሁም ተስፋን የሚያዘለ ነው ይላሉ የኢኮኖሚ ባለሙያዎች። በዝርዝር የማስደምጣችሁ ዘገባ ይኖራል። በሌላ በኩል ክቡራን አድማጮች፣ ኢራን እንደተሰጋው እንደተፈራው በአሜሪካ በኩል የኒውክሌር የጦር መሳሪያን ለመታጠቅ ጫፍ ደርሳለች የሚሉ የደህንነት መረጃዎች በስፋት መውጣታቸውን ቀጥለዋል። ይህንን ተከትሎ የእስራኤሉ ጠቅላይ ሚኒስትር በዚሁ ጉዳይ ለመወያየት ወደ ዋሽንግተን ዲሲ ከቀናት በፊት ማቅናታቸውን መገናኛ ብዙሃን ዘግበዋል። ጉዳዩ በከፍተኛ ሁኔታ አሳሳቢ እንደሆነ እስራኤል ገልጻለች። በዝርዝር የምታደምጡት መረጃ ይኖራል። እስከ ፍጻሜው ቆዩ። አብረን ዝርዝሩን እንከታተለው። በቅድሚያም ኢትዮጵያና ሩሲያ ዶላርን ወደ ጎን በማድረግ በራሳቸው ገንዘብ ብቻ ለመገበያየት ውሳኔ ላይ መድረሳቸው ተሰማ። የሩሲያ የገንዘብ ሚኒስትር ይፋ ባደረገው ቁጥር 160 በተሰኘ መመሪያው ኢትዮጵያን ጨምሮ ናይጄሪያና ቱኒዚያ በሀገር ውስጥ ገንዘብ ለመገበያየት ተፈቅዶላቸዋል በማለት የገለጸ ሲሆን ከዚህ ዝርዝር ውስጥም ኢትዮጵያን ማካተቱን ያስታወቀው የሩሲያ መግለጫ ይህም ከሀገራቱ ጋር በሚፈጸም ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለአንዴና ለመጨረሻ ጊዜ ለመቅረፍና የተሻለ የንግድ ግንኙነት ለመፍጠር እንደሚያግዝ የጠቆመው ይኸው የሩሲያ መግለጫ ተከትሎ በአዲስ አበባ ዩኒቨርሲቲ የንግድ ስራ መምህር የሆኑትን ዶክተር ዳዊኪቶ አለሙን የአሜሪካ ድምጽ ራዲዮ ያነጋገራቸው ሲሆን ስምምነቱ ሀገራቱ ዶላርን ሳይጠቀሙ በራሳቸው ገንዘብ እንዲገበያዩ የሚያስችል መሆኑን መግለጻቸውን ጠቅሶ ስምምነቱ በዋናነት ዓላማው የዶላርን ዓለም አቀፍ ማዕከላዊ መገበያያ ገንዘብ እንዳይሆን የሚያደርግ አግባብ ነው ሲሉ፣ በዋናነት ግን ኢትዮጵያ ውስጥ ያሉት ባንኮችም ሆኑ የውጭ ምንዛሬ ቢሮዎች በቀጥታ የሩሲያን ገንዘብ ወይም ሩብል በኢትዮጵያ ብር መግዛትና መሸጥ የሚችሉበትን አግባብ የሚፈጥርላቸው ስምምነት መሆኑን አስታውቀዋል። ስምምነቱ ከዚህ በተጨማሪ በፋይናንስ ገበያውም ላይ በሩሲያ ገንዘብ የመግዛትና የመሸጥ ዕድል የሚፈጥር በመሆኑ ስምምነቱ ገበያ መር በመሆኑ በምዕራቡ ዓለም ገናናነት የተሸፈነውን የፋይናንስ ስርዓት ለመቀየር ያለመ መሆኑን የጠቆሙት ዶክተር ዳዊት ኪቶ በዓለም አቀፍ ደረጃ በተለመደው አሰራር ከዚህ ባለፈ ሁለተኛው አግባብ ደግሞ የምንዛሬ ለውጥ ሆኖ ብርን በቀጥታ በሩብል በመቀየር የሩሲያ መንግስት ለኢትዮጵያ ለሚከፍላቸው ክፍያዎች ከዚህ ቀደም ዶላርን በመግዛት እንዲከፍል ሲያደርግና በተመሳሳይም የኢትዮጵያ መንግስትም ከሩሲያ ጋር በሚፈጽመው ማናቸውም ግብይት ብርን ወደ ዶላር በመቀየር ይከተለው የነበረውን አሰራር በማስቀረት የምንዛሬ ቅያሬው ግን የኢትዮጵያ መንግስት ሩሲያ ውስጥ የሚኖረውን ግብይትና ክፍያ በብር ሲያካሂድ ሩሲያም በኢትዮጵያ ውስጥ የሚኖራትን ግብይት በሩብል እንድትፈጽም የሚያስችላት መሆኑን ጠቅሰው ይህም ዓለም ላይ ያለውን የዶላር የበላይነት የሚቀንስ ነው ሲሉ፣ አሁን የተካሄደው ስምምነት ግን ኢትዮጵያ ውስጥ ያሉት የገንዘብ ተቋማት ሩብልን በቀጥታ መግዛትና መሸጥ እንዲችሉ የሚያግዝና ሩብል ለመግዛት ወይም ሩብል ወደ ኢትዮጵያ ብር ለመቀየር በዶላር መቀየር የሚያስፈልግበት አግባብ ብቻ የሚፈጥር መሆኑን አመልክተዋል። ሩሲያ ይፋ ባደረገችው ይህንን መመሪያ በተመለከተ በኢትዮጵያ መንግስት በኩል እስካሁን የተባለ ነገር እንደሌለ የገለጸው የአሜሪካ ድምጽ ራዲዮ ጉዳዩን በሚመለከት ከብሔራዊ ባንክ ኃላፊዎች መረጃ ለማግኘት ቪኦኤ ያደረገው ጥረት አለመሳካቱን የገለጸ ሲሆን፣ ነገር ግን ከታህሳስ 9 2016 ዓ.ም ጀምሮ ለ2 ቀናት በተካሄደው የኢትዮጵያና ሩሲያ ሚኒስትሮች የጋራ ኮሚሽንና የቢዝነስ ፎረም ሁለቱም ሀገራት በራሳቸው ገንዘብ ለመገበያየት የሚያስችላቸውን ውይይት መጀመራቸውን አስቀድመው የሀገር ውስጥ መገናኛ ብዙሃን መዘገባቸውን ዘገባው አስታውሷል። ኢትዮጵያና ሩሲያ በርካታ ሸቀጦችን በንግድ የሚለዋወጡ ሀገራት እንደመሆኑ መጠን ስምምነቱ ይህንን ለማቀላጠፍ እንደሚያግዝ የገለጹት ዶክተር ዳዊት ኪቶም ስምምነቱ በዋናነት በግብይቱ ዘርፍ ከፍተኛ ጠቀሜታ እንዳለውና ኢትዮጵያ ከሩሲያ የምታስገባቸውንና ወደ ሩሲያ የምትልካቸውን በርካታ ምርቶችም በመኖራቸው ግብይት በሚፈጸምበት ወቅትም ዶላርን በመሃል በማስገባት ብርን በሩብል ለመቀየር የሚደረገውን ሂደት በማስቀየር የምንዛሬ ገበያው ላይ የተሰማሩ ተቋማትም ብርን በቀጥታ በሩብል ለመግዛት የሚችሉ መሆናቸውን የግብይት ወጪውን ከመቀነስ እንዲሁም የምንዛሬ እጥረቱን ከማስቀረት አንጻር ትልቅ ሚና አለውም ብለዋል። ኢትዮጵያ ከዚህ ቀደም ከተባበሩት አረብ ኤምሬቶች ጋር በራሷ ገንዘብ ለመገበያየት የሚያስችላትን ተመሳሳይ የሁለትዮሽ የገንዘብ ልውውጥ ስምምነት መፈጸሙን ያስታወቀው ዘገባው፣ በቅርቡ ለሁለተኛ ጊዜ የአሜሪካ ፕሬዝደንት ሆነው የተመረጡት ዶናልድ ትራምፕ ኢትዮጵያ አባል የሆነችበት የብሪክስ ኢኮኖሚ ማህበር አባል ሀገራት የዶላርን ዓለም አቀፍ መገበያያነት የሚገቱ ስምምነቶችንና በራሳቸው ገንዘብ ለመቀያየር ከተፈራረሙ የሚያደርጉትን ጥረቶች ለማክሸፍ ዩናይትድ ስቴትስ ከባድ እርምጃ ትወስዳለች፣ በዚህም ከፍተኛ ማዕቀብ እጥላባቸዋለሁ ብለው ዝተው ነበር። ዶናልድ ትራምፕ የሀያሏ አሜሪካን ሀገር ዶላርን በሌላ መገበያያ እንዲተካም እንደማይደግፉ ብሪክሶች ቶሎ ቃል እንዲገቡ እፈልጋለሁ፣ ይህንን ካልሆነ ግን በሀገራቱ ላይ 100% ድረስ ታሪፍ እጥልባቸዋለሁ ሲሉ ዝተዋል። በዚህ መነሻነት ኢትዮጵያ ሩሲያን ጨምሮ ከሀገራት ጋር በራሷ ገንዘብ ለመገበያየት የምታደርገውን ስምምነት ሊፈጥር የሚችሉትን ተጽዕኖ በሚመለከት አሁን ባለንበት ሁኔታ የዓለም ፖለቲካ ዶላር በቀጥታ ባይሆንም በተዘዋዋሪ የዓለማችን ተቀባይነት ያለው መገበያያ ገንዘብ እንደመሆኑ መሰል ስምምነቶች ዶላር ዓለም አቀፍ ሆኖ እንዳይቀጥል የሚያደርግ መሆኑን ጠቅሰው ይህም ለአሜሪካውያን የህልውና ጥያቄ ነው ሲሉ ለአሜሪካው ፕሬዝደንት ዶናልድ ትራምፕ የብሪክስ እየተጠናከረ መምጣት ስብስቡ የራሱን ገንዘብ ሊፈጥር ወይም የሌላ አንድ አባል ሀገር ምንዛሬን እንደ ማዕከላዊ ምንዛሬ ሊጠቀም ይችላል የሚልና ይህም ደግሞ ዶላርን ከጥቅም ውጪ ሊያደርገው ይችላል የሚል ከፍተኛ ስጋት የፈጠረባቸው በመሆኑም ከብሪክስ አቅም አንጻር ኢትዮጵያ ከሩሲያ ጋር የገባችው ስምምነት የጎላ ኢኮኖሚያዊ ጫና የሚፈጥር ባይሆንም ጉዳዩ ትልቅ ተጽዕኖ አለው ብለው ካሰቡ ግን አሜሪካን ጨምሮ ከምዕራባውያኑ ሀገራት ኢትዮጵያ ላይ ሊጣሉ የሚችሉ ማዕቀቦች ሊኖሩ ይችላሉ ብለዋል። ሩሲያም ከዩክሬን ጋር የገባችውን ጦርነት ተከትሎ ከተለያዩ ሀገራት ጋር ከዶላር ውጪ የሆነ ግብይትን ለመፈጸም ስምምነት በማድረግ ላይ ስትሆን ከ2 ዓመት በፊት በዚህ ዝርዝር ውስጥ የተካተቱት ሀገራት ቁጥር 30 የነበረ ሲሆን አሁን ግን ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር ኢትዮጵያን ጨምሮ 40 መድረሳቸውን የጠቆመው ዘገባው በዚህ ዝርዝር ውስጥም ከኢትዮጵያ በተጨማሪ ቻይና፣ ብራዚል፣ ህንድ፣ ዩናይትድ አረብ ኤምሬትስ እንዲሁም ሳውዲ አረቢያና ግብጽ ይገኙበታል ተብሏል። በሌላ ዜና ኢራን በአጭር ጊዜ ውስጥ የኒውክሌር የጦር መሳሪያ ለመታጠቅ የሚያስችላትን አግባብ በመፈለግ ላይ መሆኗን ዩናይትድ ስቴትስ አሜሪካ አስታወቀች። የኢራን ሳይንቲስቶች በሀገሪቱ ውስጥ ያለውን የኒውክሌር ከፍተኛ ክምችት እጅግ አደገኛ ወደ ሆነው የአቶሚክ የጦር መሳሪያ በአጭር ጊዜ ውስጥ ለመቀየር የሚያስችላቸውን መንገድ በማፈላለግ ላይ መሆናቸውን የአሜሪካ የደህንነት ተቋማት ያስታወቁ ሲሆን ይህ የሚሆነው ግን የቴህራን መንግስት አሁን ያለውን ደህንነቱን ለመቀየር ከፈቀደ ብቻ መሆኑን መግለጻቸውን የጠቆመው ኒውዮርክ ታይምስ በዘገባው ምንም እንኳን አዲሱ የኢራን ፕሬዝደንት መሱድ ፔዜሽኪያን ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር ውይይት ለማድረግ ከምዕራባውያን ጋር ስምምነት ላይ ለመድረስ ፍላጎት እንዳላቸው ቢገለጽም፣ በባይደን አስተዳደር ወቅት የነበሩ የደህንነት መረጃዎችን በመሰብሰብ በአዲሱ ፕሬዚደንት ዶናልድ ትራምፕ የሽግግር ወቅት ለትራምፕ አስተዳደር ይፋ ያደረጉት ባለሙያዎቹ የኢራን ተመራማሪዎች በአጭር ጊዜ ውስጥ የኒውክሌር የጦር መሳሪያን በእጃቸው መጨበጣቸው አይቀርም ብለዋል። የአሜሪካ የደህንነት ቢሮ ከዚህ ቀደም አውጥቶት በነበረው መረጃ ኢራን በሳምንታት ውስጥ የኒውክሌር ጦር መሳሪያ ባለቤት ትሆናለች በማለት ገልጾ የነበረ ሲሆን፣ መረጃው ከፍተኛ የሆነ ስጋት ባጫረባት በአሜሪካ አሁን ደግሞ የወጣው መረጃ እንደሚያመለክተው ኢራን የኒውክሌር የጦር መሳሪያን ለመታጠቅ ውሳኔ አሳልፋ በቅርቡ እጇ እንደምታስገባው ይጠበቃል ብሏል። ከወራት በፊት የአሜሪካ ባለስልጣናት የኢራኑን መሪ አያቶላ አሊ ካሚኒ መንግስታቸው ኢራን የኒውክሌር የጦር መሳሪያ እንድትታጠቅ የሚያስችላትን ውሳኔ አለመስጠታቸውን ተከትሎ የአቶሚክ ፈንጂን ለመስራት የሚደረገውን ጥረት መቆሙን ገልጸው የነበረ ቢሆንም፣ የደህንነት መረጃዎች ግን በተቃራኒው በኢራን የሚደገፉና በቀጠናው የሚንቀሳቀሱ ታጣቂ ኃይሎች መዳከማቸውንና የኢራን ሚሳይሎችም የእስራኤልና አሜሪካን የመከላከያ ስርዓት በመደምሰስ ጥቃት ለማድረስ አቅም ያላቸው ባለመሆናቸው የኢራን ወታደራዊ ኃይል የእስራኤልና አሜሪካን አቅም ለመፈታተን የሚያስችለውን አግባብ በመፈለግ ላይ መሆኑን የገለጹ ሲሆን፣ በዚህም በውስጥ ከፍተኛ ትዕዛዝ እንደተሰጠና በአጭር ጊዜ ኢራንን የኒውክሌር የጦር ባለቤት አድርጓት ሲሉ አያቶላ ትዕዛዝ መስጠታቸውን ከውስጥ የተገኙ የደህንነት መረጃዎች እንደሚያመለክቱ የአሜሪካ መገናኛ ብዙሃን ምንጮች ተናግረዋል። ይህ የኢራን ወቅታዊ ጉዳይ ከሰሞኑ ውይይት ያደርጋሉ ተብሎ የሚጠበቀው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከፍተኛ ስጋት ያጫረባቸው ሲሆን፣ በአሜሪካው ፕሬዝደንት ዶናልድ ትራምፕ ጋር በሚያደርጉት ንግግርም እንደ ዋና አጀንዳ እንደሚያቀርቡት ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን የኒውክሌር የጦር መሳሪያ ሳትጨብጥ አስቀድመን እናጥፋት አሊያም አስቀድመን ጥቃት እንሰንዝርባት፣ የኒውክሌር የመሰረተ ልማቷንም እናውድመው የሚል ጥያቄ ለፕሬዚደንት ዶናልድ ትራምፕ ያቀርባሉ ተብሎ ይጠበቃል። ፕሬዚደንት ዶናልድ ትራምፕም ከኢራን ጋር ከፍተኛ የሆነ ጠላትነት ያላቸው በመሆኑ ምናልባትም በቀጣይ ቀናት የኢራን ላይ ከፍተኛ እርምጃም በአሜሪካና በእስራኤል እንዲሁም በተባባሪዎቻቸው ሊወሰድ ይችላል ተብሎ ይታሰባል። በተመሳሳይ ከኢራን መንግስትና ከቀድሞ የፈረንሳይ የኢራን አምባሳደር ሳድጌ ካራዚ ጋር ግንኙነት እንዳለው የሚገለጸው የኢራን ዲፕሎማሲ ድረገጽ ከቀናት በፊት ኢራን የኒውክሌር የጦር መሳሪያ ባለቤት የምትሆንበትን አግባብ በተመለከተ ጽሑፍ አውጥቶ የነበረ ሲሆን፣ ጽሑፉ አሁን በገጹ ላይ እንደማይገኝም ተነግሯል። ይሁንና ኢራን የኒውክሌር ፖሊሲዋን ተከትሎ ከፍተኛ ወጪ በማውጣት ላይ መሆኗን የጠቆመው የኢራን ዲፕሎማሲ ገጽ የኢራን መንግስት በዓለም አቀፍ ደረጃ የተጣለበትን ማዕቀብ ተከትሎ እየገጠመው ካለው የገንዘብ እጥረት በተቃራኒ ባለፉት 2 አስርት ዓመታትም በትንሹ 100 የሚሆኑ አቶሚክ ፈንጂዎችን ለመስራት በመሞከር ላይ መሆኑንና በአንድ ጊዜ ግን ከፍተኛ አረር ያላቸውና በርካታ ውድመት የሚያደርሱ የኒውክሌር የጦር መሳሪያዎችን በቅርቡ እንደሚታጠቁም ይኸው ጽሑፍ ገልጾ ነበር። ይህ የኢራን ከፍተኛ ውሳኔና እንቅስቃሴ ወትሮውኑ በኢራን ጉዳይ እንቅልፍ ለሌላት እስራኤል ይበልጡኑ የሚያባንናት ሆኗል። ፕሬዚደንት ቤንያሚን ኔታንያሁም ይህንን ከአሜሪካ ፕሬዚዳንት ጋር ለመምከር ከሰሞኑ ወደ ዋሽንግተን ዲሲ ማቅናታቸው አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።